በሚቀጥሉት 10 ዓመታት ከአፍሪቃ የምትጠቀስ ሀገር ትሆናለች ሲሉ ጠቅላይ ሚኒስትር አብይ አህመድ ዛሬ በተወካዮች ምክር ቤት ተናግሯል። ጠቅላይ ሚኒስትሩ ይህን የተናገሩት የ10 ዓመት የብልጽግና ፍኖተ ካርታ የልማት እቅድን በተመለከተ በተወካዮች ምክር ቤት አባላት ለቀረበላቸው ጥያቄ ማብራሪያ በሰጡበት ወቅት ነው። ትግራይ ክልል ውስጥ ደረሰ ስለተባለው የሰብአዊ መብት ረገጣ ጥፋተኞች በጥፋታቸው ልክ በሕግ ተጠያቂ ይሆናሉ ብሏል። ዮሐንስ ገብረ እግዚአብሔር ዝርዝር ዘገባ ከአዲስ አበባ ልኮልናል።
የ10 ዓመታት ፍኖተ ብልጽግና ያለፉት 3 ዓመታት የተገኙ ድሎችን ታሳቢና እርሾ በማድረግ የታቀደና የተለያዩ የህብረተሰብ ክፍሎች በውይይት እንዳበለጸጉት ነው ጠቅላይ ሚኒስትር ዶክተር አብይ አህመድ የገለጹት። አያይዘውም
ፍኖተ ብልጽግና የ10 ዓመት የመለወጥ፣ የማደግ፣ የመሻሻል እቅዳችን ዋነኛ መሰረት የሚያደርገው የባለፉት 3 ዓመታት የሀገር በቀል ሪፎርም ማሻሻያው እቅድ ዝግጅትና አፈጻጸም መነሻ ውጤቶችን ታሳቢ ያደረገ እቅድ ነው። በመሆኑም ባለፉት 3 ዓመታት የነበረውን አጠቃላይ የኢኮኖሚ እንቅስቃሴ በተወሰነ ደረጃ ማንሳትና ለውጡን ማየት ይህ እቅድ እንዴት እንደተዘጋጀ ለመሳካት ያለውን እድል ለማየት አመላካች ሀሳቦች ሊገኙበት ስለሚችሉ መለስ ብዬ በተወሰነ ደረጃ በተለይ macro macro በሆኑ economic ጉዳዮች ላይ ትኩረት በመስጠት ገለጻ ለማቅረብ እሞክራለሁ። እንግዲህ እንደምታስታውሱት የ3ቱ ዓመት የሪፎርም የ homegrown reform agenda ወይም የሀገር በቀል ሪፎርም አጀንዳ ዋና ዋና ግቦች የሚባሉት አንደኛ የብድር ጫና መቀነስ ነው። ኢትዮጵያ ከፍተኛ ብድር ያለባቸው ሀገራት ተርታ ተመድባ ተጨማሪ ብድር መውሰድ ወደማንችልበት ደረጃ ስለደረስን በተደጋጋሚም ለተከበረው ምክር ቤት እንዳቀረብኩት ያንን መቀነስ አንዱ ግብ ነበር። ሁለተኛ ፕሮጀክቶች ናቸው። እናንተም እንዳነሳችሁት እጅግ በርከት ያሉ ፕሮጀክቶች በሀገር ደረጃ ቃል ተገብተው ድንጋይ ተቀምጦ ወይም ተጀምረው መጠናቀቅ ያልቻሉ፣ ህብረተሰቡን የሚያስቆጡ ብቻ ሳይሆን የሀገር ኢኮኖሚ ካለበት ትብታብ እንዳይፈታ የሚያደርጉ።
በኢንፎርሜሽን ቴክኖሎጂ መስክም ባለፉት 3 ዓመታት የተለያዩ ስራዎች ሲከናወኑ እንደነበረ የጠቀሱት ጠቅላይ ሚኒስትር ዶክተር አብይ አህመድ በሁለት አካባቢዎች ዝናብ የማዝነብ ሙከራ እንደተካሄደ ገልጸዋል። በመስኩ ከተሰራበት አገሪቱ ሰፊ ጥቅም እንደምታገኝ ዘርዝረዋል። በቱሪዝም መስክም እንዲሁም። በወቅታዊ ጉዳዮች ላይ በተለይ በሰሞኑ በአጣዬና አካባቢው የተፈጸመው ጥቃት በተመለከተ ከምክር ቤት አባላት አጥፊ ያሏቸውን ተቋማትና ግለሰብ ጭምር በስም እየጠቀሱ ሲተቹ ተደምጧል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአካባቢው የተፈጸመው ጥቃት አብሮ የኖረውን የኦሮሞና የአማራ ሕዝብን ለማናቆር የተሸረበ ሴራ መሆኑን ከገለጹ በኋላ የምክር ቤት አባላትም ሆነ የመንግስት ባለስልጣናት ጉዳዩን በሰከነ መልኩ መያዝ እንዳለባቸው መክረዋል። አጥፊዎች ለሕግ እንደሚቀርቡ በመግለጽ ሌላ ካነሱት ጉዳይ የትግራይ ሰላም የማስከበር ጉዳይ ከተናገሩት በጥቂቱም
የኤርትራ ሰራዊት ትግራይ ውስጥ ገብቷል ከሚል ጋም ሰፊ ነገር ይነሳል። ይህንም ትንሽ ነካ አድርጎ ማለፍ ጠቃሚ ይሆናል። በመጀመሪያ ወዳጅም ጠላትም ማወቅ ያለበት የኢትዮጵያ ሕዝብና መንግስት የሀገር መከላከያ ሚኒስቴር ክህደት ተፈጽሞበት በገዛ ወገኖቹ ጥፋት ሲካሄድበት የኤርትራ ሕዝብና መንግስት ወደሱ የሄዱትን ወታደሮች የያዘበት፣ ወደ ፈለጉ እንዲሄዱ የደገፈበት መንገድ የሁልጊዜም የኢትዮጵያ ውለታ ነው። ማንም አክቲቪስት ነኝ ብሎ በተናገረው እንትን የሚበላሽ ጉዳይ አይደለም። አናደርግም። እሱ በጣም ነው የምናመሰግነው የኤርትራ ሕዝብና መንግስት ስላደረገው ነገር። ነገር ግን ከዚያ በኋላ የኤርትራ ጦር የኢትዮጵያን ድንበር ተሻግሮ ኢትዮጵያ ውስጥ እንቅስቃሴ እያደረገ በእኛ ሕዝብ ላይ በጥፋት በሚገለጥ በማንኛውም መንገድ የሚያደርጋቸውን ጥፋቶች አንቀበልም፣ አንቀበልም። ይህን የማንቀበለው የኤርትራ ስለሆነ አይደለም፣ የእኛ ወታደርንም አንቀበልም። ዘመቻው በግልጽ ከተለዩ ጠላቶቻችን ጋር ነው እንጂ ከህዝባችን ጋር አይደለም።
ጠቅላይ ሚኒስትር ዶክተር አብይ አህመድ እስከ ከሰዓት በኋላ በዘለቀው ማብራሪያቸው በተለያዩ የአገሪቱ ወቅታዊ ጉዳዮች ላይ ሰፋ ያለ ማብራሪያ ሰጥተዋል። ምክር ቤቱ በመጨረሻም የ10 ዓመት የፍኖተ ብልጽግና እቅዱን በሙሉ ድምፅ አጽድቆታል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
ኢትዮጵያም በትግራይ ክልል የሰብአዊ ድጋፍ እየተደረገ መሆኑንና በክልሉ ተፈጽሟል የተባለው የሰብአዊ መብት ጥሰት እንዲጣራ ፍላጎቷ መሆኑን ለአሜሪካ ልዩ መልእክተኛ መግለጿን የውጭ ጉዳይ ሚኒስቴር አስታወቀም። ይሁንና ከተለያየ ወገን የኢትዮጵያን ሉዓላዊነት የሚጋፉ ነገሮችን በተመለከተ የሚቀርቡ ክሶች ተቀባይነት እንደሌላቸው መንግስት አቋሙን ማሳወቁንም ሚኒስትሩ ዛሬ በሰጠው መግለጫ አመልክቷል። የህዳሴ ግድብ የሶስትዮሽ ድርድር አሁን ለጊዜው ቢቋረጥም አራተኛ አደራዳሪ ወገን ይግባ የሚለውን የሁለቱ የታችኛው ተፋሰስ ሀገራትን ፍላጎት አሁንም ኢትዮጵያ እንደማትቀበለው አስታውቃለች። ለዝርዝሩ ሰለሞን ሙጬ ከአዲስ አበባ።
የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ የሳምንቱን የኢትዮጵያን የፖለቲካ፣ ኢኮኖሚና ሌሎችም ዲፕሎማሲያዊ ስራዎች በተመለከተ በጽህፈት ቤታቸው በሰጡት መግለጫ በአሜሪካ ልዩ መልእክተኛ ሴኔተር ኩም የተመራ ልዑክ ኢትዮጵያ ገብቶ ከጠቅላይ ሚኒስትርና ምክትል ጠቅላይ ሚኒስትር ጋር እንዲሁም ከኢትዮጵያ ሰብአዊ መብት ኮሚሽነር ጋር በተለይም በትግራይ ክልል ስላለው ነባራዊ ሁኔታ ተወያይተዋል። የኢትዮጵያና አሜሪካ ግንኙነት ታሪካዊና ስር የሰደደ መሆኑ ታምኖበት የበለጠ የማጠናከር ፍላጎት መኖሩ ተገልጾላቸዋል ያሉት ቃል አቀባዩ ትግራይ ውስጥ የተፈጸሙ የሰብአዊ ጥሰቶች እንዲጣሩ የኢትዮጵያ መንግስት ፍላጎት መሆኑም ተገልጾላቸዋል ብለዋል።
የኢትዮጵያን ሉዓላዊነት የሚጋፉ አቋሞችን በሚመለከትም ኢትዮጵያን የማትቀበላቸው ነገሮች እንዳሉ፣ ለምሳሌ የኢትዮጵያን የጸጥታ ጥበቃ አንድን አካል ከውጭው አካል ጋር አመሳስሎ ማቅረብ የመሳሰሉት ነገሮች ተቀባይነት እንደሌላቸው ለሴኔተሩ በስፋት ተገልጾላቸዋል። ኢትዮጵያና ሱዳን ድንበር ላይ ስላለው ችግርም ስለ ህዳሴ ግድብም እንደዚሁ ስላለበት ስለ ሶስትዮሽ ድርድር ሂደት በደንብ ተገልጾላቸዋል ማለት ነው።
የታላቁ የህዳሴ ግድብ የሶስትዮሽ ድርድርን በተመለከተ በተለይም ግብጽና ሱዳን የያዙት በሌላ በተጨማሪ አደራዳሪ አካል ይመራ የሚለውን በተመለከተም ቃል አቀባዩ ተከታዩም ብለዋል።
አሁንም በእኛ በኩል ይህንን የሶስትዮሽ ድርድርን በተመለከተ ለሶስትዮሽ ለዚህ ለአፍሪካ ህብረት መራሹ ሶስትዮሽ ድርድር ኢትዮጵያ አክብሮት እንዳላት ነው። አራት ይሁኑ አምስት፣ ስድስት whatever ይሄኛው ሂደት ይሄኛው ድርድር ውጤታማ ይሁን አይሁን ከመጣራቱ በፊት መምጣቱ logically ም ትክክል አይደለም። አራትዮሽ አምስትዮሽ ምናምን የሚለው ድርድር አሁንም ቢሆን ለጊዜው ትርጉም እንደሌለው ነው። Even ይሄኛው ቢወድቅ hopefully አይወድቅም ብለን ተስፋ እናደርጋለን፣ እንዲሳካ እንሰራለን። ይሄኛው እንኳን ቢወድቅ ሌላ process መፈለጊያው መንገድ በ Declaration of Principles 2015 የሶስቱ ሀገሮች መሪዎች ያስቀመጡት mechanism አለ። አንቀጽ 10 ላይ ሁለት በግልጽ የተቀመጠው ነገር አለ። የሶስትዮሽ ድርድሩ ከወደቀ ተደራዳሪዎቹ መውደቁን ሪፖርት የሚያደርጉት ለሶስቱ ሀገሮች መሪዎች፣ ከዛ ሶስቱ ሀገሮች በሚስማሙበት መንገድ ነው ምን እናድርግ ተብሎ የሚወሰነው እንጂ አንድ ተደራዳሪ ወገን ተነስቶ ዝም ብሎ እነ እከሌ ግቡ እነ እከሌ ውጡ ሊል አይችልም። ከዚህ አንጻር ነው Quartet ን የምናየው። Quartet officially የቀረበም ነገር አይደለም ለእኛ። ቢቀርብም ግን ለምንድን ነው የሚለውን ነገር logically መነሳት ያለበት ነው። የአፍሪካ ህብረት የሚመራው ሂደት ምን ስለሆነ ነው? ለምንድን ነው ለሌላ ለ quartet መቋመጥ የመጣው በአሁኑ ሰዓት የሚለው ነገር መነሳት ያለበት ነው።
የሱዳን ወታደራዊ አመራር ኃይል በኢትዮጵያ ድንበር ላይ የፈጸመው ወረራ አሁንም በሰላም እንዲፈታ ኢትዮጵያ ጥረት እያደረገች ነው ያሉት ቃል አቀባይ አምባሳደር ዲና የአሜሪካ ልዩ መልእክተኛ ወደ ኢትዮጵያ መምጣት አስመልክቶ ለቀረበላቸው ጥያቄ ምላሽ ሰጥተዋል።
የሴኔተሩ አመጣጥ ጫና ለማሳደር ነው የሚለው አይደለም። ሴኔተሩ የፕሬዝደንቱ የቅርብ ወዳጅ ናቸው። ሲጀመር በዚህ ደረጃ የሚላከው ሰው ለሀገር ካላቸው አክብሮት ነው። ከኢትዮጵያ ግንኙነት ትልቅ አክብሮት አለን። ኢትዮጵያ እዚህ አካባቢ ምን አይነት መልክ እንዳላት ያውቃሉ። ምን አይነት ክብደት እንዳላት ያውቃሉ። ከዚህ ቀደም እዚህ አካባቢ terrorism ን በመጋፋት በመዋጋት ደረጃ ኢትዮጵያ ትልቁ አጋር ናት። አሁንም የአልሸባብ እንቅስቃሴ የመሳሰሉት ነገሮች በአካባቢ አልጠፉም። Still የአካባቢ ስጋት አለ፣ threat አለ። ስለዚህ የኢትዮጵያን ጥንካሬ ይፈልጋሉ basically እንደ አሜሪካ መንግስት። ስለዚህ እውነታውን ለማዳመጥ ነው የመጡ። ብዙም ነገር ይዘው እንደሄዱ እንገምታለን። Hopefully ሪፖርት የሚያደርጉትን ነገር በቅርቡ እናያለን። እሱን መጠበቁ ነው ጥሩ የሚሆነው። እኛ ግን impress አድርገናቸዋል። Impressive ነበር interaction ኑ፣ productive ነው የምንለው ሂደቱ ነው የነበረው interaction፣ ውይይቱ በጣም ቆንጆ ነበር።
ለ DW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የአውሮፓ ህብረት ከኤርትራ፣ ደቡብ ሱዳን፣ ቻይና፣ ሰሜን ኮሪያ፣ ሊቢያና ሩሲያ የተመረጡ 11 ግለሰቦችና አራት ተቋማት ላይ ማዕቀብ መጣሉ ተገልጧል።
የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ትናንት ብራስልስ ውስጥ ባደረጉት ስብሰባ በተለያዩ አገሮች የሰብአዊ መብት ጥሰትን ይፈጽማሉ፣ ያስፈጽማሉ ባሏቸው ግለሰቦችና ተቋማት ላይ የማዕቀብ ውሳኔ ማስተላለፋቸውን አሳውቋል። ማዕቀቡ ግለሰቦችና ተቋማት ላይ የጉዞ እገዳ የሚያደርግና የንብረት ማንቀሳቀስን የሚከለክል መሆኑ ተጠቅሷል። የብራስልሱ ወኪላችን ገበያው ንጉሴ ተጨማሪ ዘገባ አለው።
የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ትናንት እዚህ ብራስልስ ባደረጉት ስብሰባ በተለያዩ ሀገሮች የሰብአዊ መብት ጥሰትን ይፈጽማሉ፣ ያስፈጽማሉ ባሏቸው ግለሰቦችና ተቋማት ላይ የማዕቀብ ውሳኔ አስተላልፈዋል። ማዕቀቡ የጉዞ እገዳ የሚያደርግና የንብረት ማንቀሳቀስን የሚከለክል ሲሆን ውሳኔ የተላለፈባቸውም ከቻይና፣ ሰሜን ኮሪያ፣ ሊቢያ፣ ደቡብ ሱዳን፣ ኤርትራና ሩሲያ የተመረጡ 11 ግለሰቦችና አራት ተቋማት መሆናቸው ተገልጿል። የህብረቱ የውጭ ጉዳይ ኃላፊና የስብሰባው መሪ ሚስተር ጆሴፍ ቦሬል በሰጡት መግለጫ
The package targets very serious human rights violations and abuses independently of the place where they are being committed.
እርምጃው ኢላማ ያደረገው የትም ይሁን የት ግን ከፍተኛ የመብት ጥሰቶች ላይ ነው። ሁሉም የአውሮፓ ህብረት የማዕቀብ እርምጃዎች የዓለም አቀፍ ሕግን ተከትለው ተግባራዊ ይሆናሉ በማለትም አፈጻጸማቸውን አብራርተዋል። የማዕቀቡ እርምጃ ከተወሰደባቸው አራቱ ግለሰቦች በቻይና ዚጂያን ግዛት በሙስሊሞች ላይ በሚፈጸሙ ከፍተኛ የሰብአዊ መብት ጥሰቶች ተጠያቂዎች መሆናቸው ተገልጿል። አሜሪካ፣ ብሪታንያና ካናዳ በቻይና ላይ ተመሳሳይ የማዕቀብ እርምጃዎችን በመውሰድ የአውሮፓ ህብረትን እንደተቀላቀሉ የታወቀ ሲሆን እንደ አውሮፓ አቆጣጠር በ1989 ዓ.ም. በቲያናንመን አደባባይ ግድያ ምክንያት ህብረቱ አሳልፎት ከነበረው ማዕቀብ ወዲህ የአውሮፓ ህብረት በቻይና የማዕቀብ ውሳኔ ሲያሳልፍ ይህ የመጀመሪያው ነው ተብሏል። ቻይና ህብረቱ ያሳለፈውን የማዕቀብ ውሳኔ ተከትሎ በ10 አውሮፓውያን ግለሰቦችና ተቋማት ላይ የአጸፋ እርምጃ የወሰደች መሆኑን አስታውቃለች። ሚስተር ቦሬል ይህ የቻይና እርምጃ ህብረቱ እየወሰዳቸው ካሉት ህጋዊ እርምጃዎች አያስቆመውም በማለት ቻይና እንደዚህ አይነት የአጸፋ እርምጃዎች ውስጥ ከምትገባ ወደ ውይይት እንድትመጣ ጥሪ አቅርበዋል።
We want China to engage in a dialogue with the EU human rights, not to continue be confrontational.
የማዕቀቡ እርምጃ ኢላማ ካደረጋቸው ሶስት የአፍሪካ ሀገሮች አንዷ በሆነችው ኤርትራ ላይ ማዕቀቡ የተጣለው በሚፈጸሙ የሰብአዊ መብት ጥሰቶች፣ ግድያዎችና የሰዎች መሰወር ወንጀሎች ምክንያት መሆኑ ተገልጿል። ማዕቀቡ ኢላማ ያደረገውም በተለይ የኤርትራ ብሔራዊ ደህንነት ቢሮንና ኃላፊው ጄኔራል አብርሃ ካሳ ላይ ነው። በውሳኔው ላይ የኤርትራን መንግስት አስተያየት ለማካተት ያደረግነው ጥረት አልተሳካም። ሆኖም ግን የኤርትራ የውጭ ጉዳይ ሚኒስትር ባወጣው መግለጫ ውሳኔውን በኤርትራ መንግስትና ሕዝብ ላይ ያነጣጠረና መሰረት በሌለው ክስ ላይ የተመሰረተ ሲል አጣጥሎታል። የውጭ ጉዳይ ሚኒስትሮቹ በኢትዮጵያ ላይም የተወያዩ መሆኑን የውጭ ጉዳይ ኃላፊው በጋዜጣዊ መግለጫቸው አስታውቀዋል። በሰሜናዊ ኢትዮጵያ የትግራይ ክልል ችግር ከተፈጠረ ወዲህ በየዕለቱ በርካታ የሰብአዊ መብት ጥሰት ዘገባዎች የሚደርሷቸው መሆኑን የገለጹት ሚስተር ቦሬል ይህ ሁኔታ መቀጠል የሌለበት በመሆኑ አሁንም ግፊታቸውን እንደሚቀጥሉ አስታውቀዋል።
Pushes us to continue to put pressure
የሰብአዊ እርዳታ ያለ ገደብ በሁሉም ቦታ እንዲደርስ፣ በሰብአዊ መብት ጥሰቶች ላይ ምርመራ እንዲደረግ፣ የኤርትራ ወታደሮች ከትግራይ እንዲወጡ ግፊታችንን እንቀጥላለን በማለት በሰብአዊ መብት ጥሰት ወንጀል ተጠያቂ በሆኑ ላይም የሚወስዷቸውን እርምጃዎች እያጤኑ መሆኑን አስታውቀዋል። ኃላፊው አክለውም የፊንላንድ የውጭ ጉዳይ ሚኒስትር ሚስተር ፔካ ሃቪስቶ ለተመሳሳይ ተልዕኮ በድጋሜ ወደ ኢትዮጵያ የሚሄዱ መሆኑንም ገልጸዋል። በሌላ በኩል ሚስተር ሃቪስቶ በአንድ ፖለቲኮስ በተሰኘ ጋዜጣ በሰጡት አስተያየት በኢትዮጵያ ሰሜናዊ ክፍል ባለው ሁኔታ ሶስት መሰረታዊ ችግሮችን ያዩ መሆኑን አውስተው እነሱም የሰብአዊ እርዳታ ጉዳይ፣ የሰብአዊ መብት ጥሰትና የጦርነት መቆምና የሰላም መከበር ጉዳዮች መሆናቸውን ገልጸዋል። በሁለቱ ማለት የሰብአዊ እርዳታ መድረስና የሰብአዊ መብት ጥሰቶችን የመመርመር ጉዳይ አንዳንድ መሻሻሎች እየታዩ ቢሆንም በሶስተኛውና በማዕከላዊ መንግስትና የትግራይ ነጻ አውጪ ድርጅት ውይይት እንዲካሄድ የማድረጉ ጉዳይ ግን አስቸጋሪ እንደሚሆን አስታውቀዋል። በእርግጥ መንግስት አማጽያኑ መሳሪያቸውን አውርደው እጃቸውን እንዲሰጡ እየጠየቀ ቢሆንም ይህ ግን በቀላሉ ይሆናል ብለው እንደማያምኑና ለተሻለ ውጤትም የአውሮፓ ህብረት ከአሜሪካ ጋር በህብረት ቢሰራ ጥሩ እንደሚሆን ለጋዜጣው በሰጡት አስተያየት ገልጸዋል። ገበያው ንጉሴ ለDW ብራስልስ።
የአዲስ አበባ ከተማ አስተዳደር ለ2005 ዓ.ም የ20/80 እና 40/60 የጋራ መኖሪያ ቤት ተመዝጋቢዎች አማራጭ ያለውን የመኖሪያ ቤት የግንባታ ሀሳብ ማቅረቡን ገለጸ።
የከተማ አስተዳደሩ የቤቶች ልማትና አስተዳደር ጽሕፈት ቤት ዛሬ ለመገናኛ ብዙኃን ይፋ ባደረገው እቅዱ የመንግስት ቤቶቹን ገንብቶ የማስተላለፍ አቅም ካለው ፍላጎት ጋር የማይጣጣም በመሆኑ ተመዝጋቢዎቹን በጋራ ህንፃ መኖሪያ ቤት የህብረት ስራ ማህበር ላደራጅ ነውም ብሏል። አዲስ ምዝገባ እንደማይፈጽም፣ የመረጃ ቋት ውስጥ ያሉት ብቻ መደራጀት እንደሚችሉም ገልጧል። በጋራ መኖሪያ ቤቶቹ በማህበር የሚደራጁ ሰዎች መገንባት የሚችሉት ከ4 እስከ 21 ፎቅ ያላቸውን የጋራ መኖሪያ ቤቶች መሆኑም ተጠቅሷል። ስዩም ጌቱ ከአዲስ አበባ ተጨማሪ ዘገባ ልኮልናል።
በአዲስ አበባ ከተማ አስተዳደር የቤቶች ልማትና አስተዳደር ቢሮ ዛሬ ለመገናኛ ብዙኃን በሰጠው ጋዜጣዊ መግለጫ እንዳለው፣ አማራጭ የቤቶች ልማት ፕሮጀክት የቀረበው መንግስት ከዚህ በፊት መዝግቧቸው መኖሪያ ቤት እየተጠባበቁ የሚገኙ የጋራ መኖሪያ ቤት ተጠቃሚዎችን ፍላጎት በአፋጣኝ የሚመልስ አቅም ስለሌለው ነው ብለዋል። ቢሮው ያልተመጣጠነ ያለው ፍላጎትና አቅምን ለመሙላትም ከተመለከታቸው አማራጮች አንዱ በ2005 ዓ.ም በ20/80 እና በ40/60 የጋራ መኖሪያ ቤቶች ፕሮጀክቶች ተመዝግበው እየተጠባበቁ ያሉትን በማህበር በማደራጀት በራሳቸው አቅም የጋራ መኖሪያ ቤት ህንፃ እንዲገነቡ ማስቻል ነው ብሏል። የከተማ ቤቶች ልማትና አስተዳደር ቢሮ ኃላፊ ዶክተር መስከረም ዘውዴ።
በከተማ ውስጥ ያለውን የቤት ችግር ለመፍታት መንግስት አቅራቢ ሆኖ የቤትን ፍላጎት ተደራሽ ማድረግ አስቸጋሪ እንደሚሆን ስለታመነበት እና የሌሎች ሀገሮችም ተሞክሮ ይህን ስለማያሳይ ሌሎች አማራጮችን ስናይ ቆይተናል። ከነዚህ አማራጮች አሁን በቅርቡ ልናስጀምረው ያሰብነው የህብረት ስራ ማህበራት ሰዎች ተደራጅተው የቤት ችግሮቻቸውን የሚፈቱበት ነው። አቅሙና ፍላጎቱ ያላቸው ጉልበታቸውን፣ አቅማቸውን፣ ገንዘባቸውን በጋራ በማድረግ የቤት ችግራቸውን የሚፈቱበት አንዱ አማራጭ ነው ማለት ነው።
ይህንኑን አስመልክተው የአሰራር መመሪያ በቢሮ ሲዘጋጅ እንደነበር ተገልጸው ተጠቃሚዎቹ መመዝገብ የሚችሉበት መንገድም ተጠቁሟል።
ኦንላይን የመመዝገቢያ platform ተዘጋጅቷል። ስለዚህ ሰዎች ካሉበት ስፍራ ሆነው መመዝገብ ይችላሉ ማለት ነው። ሐሙስ ዕለት የፓናል ውይይት እናደርጋለን። ግንዛቤ ለመስጠት በሚቀጥለው ሳምንት መጀመሪያ ላይ ምዝገባውን እንጀምራለን ማለት ነው።
አማራጭ በተባለው በዚህ የቤት ልማት ፕሮጀክት ተጠቃሚ የሚሆኑት የ2005 የጋራ መኖሪያ ቤት ተመዝጋቢዎች ብቻ ይሆናሉ ያለው መግለጫው፣ ፍላጎቱ ያላቸውም በተባለው የኦንላይን ምዝገባ አሰራር ብቻ እንደሚስተናገዱ አስምሮበታል። በቢሮው የአማራጭ የቤት ልማት አቅርቦት ዳይሬክተር አቶ ጳውሎስ ታምራት በሂደቱ የመንግስት ሚናን ምንነት ለይቶ አስቀምጠዋልም።
አዲስ ምዝገባ አንመዘግብም። ቋት ውስጥ active ሆኖ የሚገኙ ቁጠባቸውን ያልዘጉ ነዋሪዎችን ብቻ ነው የምናሳትፈው። ኦንላይን ሲመዘገቡ የፍላጎት ምዝገባ ነው የምንመዘግበው። ከዛ በኋላ ያሉት ጉዳዮች ተደራጅተው ቤት የሚገነቡበትን ሁኔታዎች እናመቻቻለን ማለት። ስለዚህ የመንግስት ድርሻ የሚሆነው መሬትና infrastructure የማቅረብ፣ ከባንኮች ጋር የፋይናንስ ጉዳዮችን የማመቻቸት፣ በዚህ መሀል ክትትሎችን ይሰራል ማለት ነው።
በዚህ ዓመት 10 ሺህ ለሚሆኑ የቤት ተመዝጋቢዎች እድል ይሰጣልም ተብሏል። በአሁኑ ወቅት 22 ሺህ ተመዝጋቢዎች ገደማ 100% ክፍያ አጠናቀው የጋራ መኖሪያ ቤት እድሉን እየተጠባበቁ ነው ያለው ቢሮ፣ ለግንባታ የተዘጋጁት ቦታዎች መሰረተ ልማታቸው የተሟላላቸው መሆኑንም አመልክቷል። በአዲስ አበባ ቤቶች ልማት አስተዳደር ቢሮ የቤቶች ህብረት ስራ ማህበራት ዳይሬክተር አቶ ሀብታሙ ሙሉ የተመዝጋቢዎችን ግዴታና የግንባታ አተገባበሩ ላይ ይህን ብለዋል።
የግንባታውን 70% በሚመረጠው ባንክ በዝግ account ማስቀመጥ የሚችል መሆን አለበት። መሬቱን ተረክበው የግንባታ ፈቃድ በሚወስዱበት ጊዜ ደግሞ ከ40/60 እና ከ20/80 መረጃ ቋት ውስጥ የሚሰረዝ መሆኑንም አምኖ የሚቀበል መሆን አለበት። ባለ አንድ የነበረውን ባለ ሶስት ማድረግ ከፈለገ፣ ባለ ሁለት ማድረግ ከፈለገ እድል በዚሁ አጋጣሚ የሰጠንበት ሁኔታ አለና ባለ አንድ መኝታ 60 ካሬ በአማካይ ያመለክታል። ባለ ሁለት መኝታ 75 ካሬ፣ ባለ ሶስት መኝታ 105 ካሬ በአማካይ ስፋት ያላቸው ቤቶች ናቸው የሚሆኑት። ዲዛይኑን ቤቶች ልማት አስተዳደር ቢሮ በአማራጭነት ያቀርባል። ነገር ግን ማህበሩ የራሳችን ዲዛይን እናቀርባለን የሚል አማራጭ መውሰድ ይችላሉ። ግንባታ ዲዛይን ኤጀንሲ የከተማው ፕላን ጋር አያይዞ በዛ ታይቶ የሚፈቀድበት ሁኔታ ይኖራሉ። የህንፃ ከፍታውን ስንመለከት ከከተማ master plan የሚነሳ ሆኖ ከ G+4 እስከ G+21፣ ለመጀመሪያው ምዝገባ ግን G+9 ን እና G+13 ን ነው ያስቀመጥነው።
ማህበራት ወደ ግንባታ ከመግባታቸው በፊት መንግስት ከፋይናንስ እስከ የግንባታ እቃዎች አቅርቦት ድረስ ተሳትፎውን ያደርግበታል በተባለው በዚህ አማራጭ የቤቶች ግንባታ ፕሮጀክት በከተማዋ አምስት ክፍለ ከተሞች ቦታ ተዘጋጅቶለታልም ነው የተባለው። የኦንላይን ምዝገባው የሚጀምረው በቀጣይ ሳምንት መጀመሪያዎቹ ላይ ስለመሆኑም ተነግሯል። ለዶይቼ ቬለ የተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
መጽሔተ ዜና በዚሁ ተጠናቀቀ።
ሀገራቸውን የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለመጀመሪያ ጊዜ አረጋገጡ። የሴቶች መደፈርና ሌሎች ጥፋቶች መካሄዳቸውን መረጃዎች አመላክተዋል ያሉት ጠቅላይ ሚኒስትር አብይ የኤርትራ መንግስትም ይሁን የኢትዮጵያ መንግስት ይህን ፈጸሙ በተባሉ ወታደሮች ላይ የሕግ እርምጃ ይወስዳል ብለዋል።
በሌላ በኩል የሱዳን ኢትዮጵያ የድንበር ውዝግብን በተመለከተ ሱዳንም ይሁን ኢትዮጵያ ጦርነት ለማካሄድ አቋም ላይ አይደሉም፣ ነገሩን ለመፍታት ውይይት ተጀምሯል ብለዋል። በአማራ ክልል የኦሮሞ ብሔረሰብ ልዩ ዞን ባጋጠመው የጸጥታ ችግር ለጠፋው የሰው ሕይወትና ለወደመው ንብረት ምንጩ አክራሪነትና የሴራ ፖለቲካ ነው ሲል የብልጽግና ፓርቲ የኦሮሚያ ቅርንጫፍ ዛሬ መግለጫ ሰጠ። በጀርመን በኮሮና ተዋሲ የሚያዘው ሰው ቁጥር እጅግ እየጨመረ በመሄዱ መንግስት ተግባራዊ እያደረገው የነበረውን ጥብቅ የዝውውር ደንብ ለተጨማሪ 4 ሳምንታት አራዘመ። ዜናው በዝርዝር። የኤርትራ ወታደሮች የትግራይን ድንበር መሻገራቸውን የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ለመጀመሪያ ጊዜ አረጋገጡ። ጠቅላይ ሚኒስትሩ ዛሬ በሕዝብ ተወካዮች ምክር ቤት 11ኛ መደበኛ ስብሰባ ላይ ከምክር ቤት አባላት ለተነሱላቸው ጥያቄዎች በሰጡት መልስና ማብራሪያ በችግር ቀን እንኳን ሰው የራስ ጥላ ጨለማ ሲሆን ይከዳል፣ አብሮ አይቆምም ያሉት አብይ የኤርትራ ሕዝብና መንግስትን ለተደረገልን እናመሰግናለን ብለዋል። ነገር ግን አሉ አብይ በመቀጠል፣
ነገር ግን ከዚያ በኋላ የኤርትራ ጦር የኢትዮጵያን ድንበር ተሻግሮ ኢትዮጵያ ውስጥ እንቅስቃሴ እያደረገ በእኛ ሕዝብ ላይ በጥፋት በሚገለጥ በማንኛውም መንገድ የሚያደርጋቸውን ጥፋቶች አንቀበልም፣ አንቀበልም። ይህን የማንቀበለው የኤርትራ ስለሆነ አይደለም፣ የእኛ ወታደርንም አንቀበልም። ዘመቻው በግልጽ ከተለዩ ጠላቶቻችን ጋር ነው እንጂ ከህዝባችን ጋር አይደለም።
ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ ክልል ለተፈጸሙ ለተባሉ የሰብአዊ መብት ጥሰቶች እጃቸው አለበት የተባሉ የኢትዮጵያ መንግስት ወታደሮች ተጠያቂ ይሆናሉም ሲሉ አጽንኦት ሰጥተዋል።
ውጊያ ጥፋት ነው፣ ብዙዎች ይጎዳል፣ ጥያቄ የለውም። በትግራይ ክልልም የደረሱ ጥፋቶች አሉ። የሚጋነነው ፕሮፓጋንዳው የሚዋሻውን ትታችሁ ሴት በመድፈር፣ ንብረት በመዝረፍ ጥፋቶች እንደተካሄዱ መረጃዎች ያመላክታሉ። ከሀገር መከላከያ ሰራዊት ጋር ሳምንት ነው የገመገምነው። ትናንት እሁድ ነው የጨረስነው። የሀገር መከላከያ ሰራዊት አባል ሆኖ በትግራይ እህቶቻችን ላይ መድፈርን መዝረፍን የፈጸመ ማንኛውም ወታደር በሕግ ይጠየቃል። እኛ ጁንታ ምታን ያልነው እንጂ ህዝባችን አጎሳቅል አላልነው። ይጠየቃል።
ጠቅላይ ሚኒስትር አብይ የኤርትራ ወታደሮች የኢትዮጵያን ድንበር አልፎ የሚገኙባቸውን አካባቢዎች በሚመለከት የኤርትራ መንግስት የሚያነሳው የብሔራዊ ጸጥታ ጉዳይ ስጋት አለ ሲሉ መከራከሪያ እንዳቀረቡ ተናግረዋል። ይሁንና የኤርትራ ወታደሮች በዘረፋና በሌሎች ወንጀሎች ይታማሉ ተብሎ ለቀረበው ጥያቄ የኤርትራ መንግስት አቋሙን መግለጹን አሳውቀዋል።
ዘረፋ ይታማል፣ ሌሎች ጉዳዮች ይታማሉ የሚለውን ለኤርትራ መንግስት አቅርበናል። ለኤርትራ መንግስት በከፍተኛ መንገድ ነው የኮነነው። ማንም የኔ ወታደር በዚህ የሚሳተፍ ካለ እርምጃ ወስዳለሁ በሚል ማለት ነው። ዋናው ኦፕሬሽኑን ጨርሰን ድንበሮቻችንን መከላከል ወደምንችልበት ደረጃ ስንደርስ ይጠፋል ይሄ ጉዳይ የሚል ሀሳብ አለ።
በሌላ በኩል ቤኒሻንጉል መተከል ዞን ስላለው ጭፍጨፋና መፈናቀል ማንም ሰው አያነሳም። ለምን? እነሱ ጥቁሮች ናቸው፣ እነሱ አርሶ አደሮች ናቸው፣ ምንም ገንዘብ የላቸውም፣ ፌስቡክ የላቸውም፣ lobby አይቀጥሩም፣ ምን ያስፈልጋል ስለ እነሱ መናገር ሲሉ ጠቅላይ ሚኒስትሩ አጠይቀዋል። ጩኸት ሁሉ አንድ ቦታ የሆነበት ምክንያት የአይን መንሸዋረር እንጂ የበደል ልክን አያሳይም ሲሉም ኮንነዋል። የኢትዮጵያና የሱዳን ወቅታዊ ሁኔታን በተመለከተ ሱዳን አሁን ባለው ሁኔታ ከጎረቤት ጋር ለመዋጋት በሚያስችል ቁመና ላይ አይደለችም፣ ብዙ የውስጥ ችግር አለባት። ኢትዮጵያም ብትሆን አሁን ባለው ሁኔታ ከሱዳን ጋር ለመዋጋት ብዙ ችግር አለባት። ስለዚህ ጦርነቱ ለሁለታችንም አያስፈልገንም። ችግሩን በንግግር፣ በውይይትና በድርድር መፍታት ነው የሚያስፈልገው። ያ ተጀምሯል ብለዋል። የኢትዮጵያን የህዳሴ ግድብ እንዲሁም የኢትዮጵያ በአመቱ 6.1% እድገት ማስመዝገቧና ከአፍሪካ ሀገራት የተሻለ የኢኮኖሚ እድገት ማስመዝገቧን አብይ ገልጸዋል። ጠቅላይ ሚኒስትሩ ዛሬ እጅግ ረጅም ማብራሪያ ነው የሰጡት። መጽሔት በከፊል ይዞታል። በአማራ ክልል የኦሮሞ ብሔረሰብ ልዩ ዞን ባጋጠመው የጸጥታ ችግር ለጠፋው የሰው ሕይወትና ለወደመው ንብረት ምንጩ አክራሪነትና የሴራ ፖለቲካ ነው ሲል የብልጽግና ፓርቲ የኦሮሚያ ቅርንጫፍ ዛሬ መግለጫ ሰጠ። ፓርቲው መግለጫው እንደገለጸው በደረሰው ውድመት ውስጥ የአማራ ልዩ ኃይል ከፍተኛ ድርሻ ወስዷል ነው ያለው። የኦሮሚያ ብልጽግና ፓርቲ በአክራሪ ፓርቲና የክልሉ ውስን አመራሮች ተቀናብሯል፣ ወንጀሉ ወንድማማች የኦሮሞና የአማራ ህዝቦችን የማይመለከት መሆኑን ይገነዘባልን ብሏል። በአማራ ክልል የኦሮሞ ልዩ ዞን ውስጥ በወንድማማችነት የሚኖሩ ሁለቱ ህዝቦች ለስልጣን የሚደረግን አክራሪነት ወደ ጎን በመተው አብሮነቱን ማጠናከር ይገባል ይላል መግለጫው። ኦነግ ሸኔ በልዩ ዞኑ የለም ያለው የኦሮሚያ ብልጽግና በአማራ ልዩ ኃይል በንጹሐን ላይ ደርሷል ያለውን ግድያና ዝርፊያ አጥብቆ እንደሚያወግዝም አስታውቋል። የኦሮሚያ ብልጽግና ፓርቲ የተፈጸመው የጦር ወንጀል በመሆኑ አጥፊዎች በህግ ይጠየቁ፣ በሴራ ፖለቲካ የወንድማማችነት ስርን መቁረጥ ሀገር ማፍረስ አይቻልም ሲል በመግለጫው ማተቱን የአዲስ አበባ ወኪላችን ስዩም ጌቱ ያደረሰን መረጃ ያሳያል። ሳውዲ አረቢያ የየመኑን ጦርነትን ለማስቆም አዲስ ሀሳብ አቀረበች። ሀሳቡ በየመን ሁሉ የተኩስ አቁም ስምምነት እንዲደረግና ስምምነቱ በተባበሩት መንግስታት ቁጥጥር ስር እንዲሆን ይላል። ከዚህ ሌላ በየመን ዋና ከተማ ሰና የሚገኘው አየር ማረፊያ እንዲከፈት የሚል ሀሳብም ቀርቦበታል። ይህ ሳውዲ አረቢያ ያቀረበችው የተኩስ አቁም ስምምነት የየመን ሁቲ አማጽያን ከተስማሙ በኋላ ወደ ተግባር ሊገባ እንደሚችል የሳውዲ የውጭ ጉዳይ ሚኒስትር ፋሲል ቤን ፋርሃን አል ሳዑድ ዛሬ ሪያድ ላይ በሰጡት መግለጫ ተናግረዋል። ስምምነቱን ተከትሎ በሳውዲ አረቢያ በሚደገፈው በየመን መንግስትና በኢራን በተደገፈው የሁቲ አማጽያን መካከል ቀጥተኛ ውይይት እንደሚጀመርም ተመልክቷል። በጀርመን በኮሮና ተዋሲ የሚያዘው ሰው ቁጥር እጅግ እየጨመረ በመሄዱ መንግስት ተግባራዊ እያደረገ የነበረውን ጥብቅ ዝውውር ደንብ ለተጨማሪ 4 ሳምንት ማራዘሙን ገለጸ። ትናንት ለ12 ሰዓታት እስከ ምሽት ድረስ ስብሰባ ተቀምጠው ይህንን የወሰኑት የጀርመኗ መራሒተ መንግስት አንጌላ ሜርክልና የጀርመን 16ቱ የፌዴራል ክልሎች ከፍተኛ አመራሮች ናቸው። መራሒተ መንግስቷና ሚኒስትሮቹ በስብሰባው መደምደሚያ ላይ በሰጡት መግለጫ መጋቢት መጨረሻ ሳምንት ላይ የሚውለው የጀርመን የፋሲካ በዓል ጥንቃቄ ልናደርግበት የሚገባ ጊዜ ነው ብለዋል።
Ich habe eben schon über die größere Gefahr der Mutation gesprochen.
ልውጡ ኮሮናን በተመለከተ እንደተናገርኩት እጅግ ከፍተኛ አደጋ መደቀኑን ገልጫለሁ። አሁን እኛ በሶስተኛው የኮሮና ተህዋሲ ማዕበል ውስጥ እንገኛለን። ይህ ደግሞ በሀገሪቱ ግዛቶች ሁሉ ተስፋፍቶ የሚታይና ግልጽ ሆኗል። በዚህም ምክንያት ሳንፈልግ የዝውውር ደንቡን ዳግም ለማጥበቅ ተገደናል።
Der Bundesrepublik Deutschland inzwischen wieder der Fall.
ከነገ አርብ ጀምሮ ትምህርት ቤቶች የፋሲካ የረፍት ጊዜን ለ2 ሳምንት ይዘጋሉ። ይህን ጊዜ በርካታ የጀርመን ዜጎች የፋሲካ ረፍትን ለማድረግ በተለያዩ ቦታዎች የሚዘዋወሩበት ወቅት ነው። በሶስተኛ ዙር የኮሮና ተዋሲ ወጀብ ውስጥ የምትገኘው ጀርመን በዓለማችን ኮሮና ከተከሰተ ጊዜ ጀምሮ በሀገሪቱ 75,009 ሰው በኮቪድ-19 በሽታ ጋር በተያያዘ ሕይወቱን አጥቷል። ባለፉት 24 ሰዓታት በጀርመን 253 ሰው በዚሁ ተዋሲ ሰበብ ሕይወቱን ማጣቱ ተዘግቧል። ባንግላዴሽ ውስጥ የሮሂንጃ የስደተኞች መጠለያ ካምፕ ላይ ከፍተኛ ቃጠሎ ከደረሰ በኋላ ቢያንስ 15 ሰዎች መሞታቸውንና 560 ስደተኞች ደግሞ በጽኑ መቁሰላቸውን የተባበሩት መንግስታት የስደተኞች ጉዳይ ድርጅት UNHCR ገለጸ። እንደ ድርጅቱ እሳት ቃጠሎ የደረሰበት የስደተኞች ካምፕ ሁኔታ አሳሳቢ ደረጃ ላይ ነው። በካምፑ ይኖሩ የነበሩ ወደ 400 የሚሆኑ ሰዎች እስካሁን የደረሱበት አይታወቅም። ወደ 45 ሺህ የሚሆኑ ነዋሪዎች ቤት ንብረታቸውን በቃጠሎ አጥተዋል። የሮይተርስ ዜና ወኪል አይን ምስክሮችን ጠቅሶ እንደዘገበው የሮሂንጃ ስደተኞች ይኖሩበት በነበረው የስደተኞች ካምፕ ዙሪያ በሽቦ አጥር በመከበቡ ምክንያት ብዙ ሰዎች ከእሳት ማምለጥ አልቻሉም። ከማይናመር ባንግላዴሽ ወደሚገኘው የስደተኞች ጣቢያ ገብተው ይኖሩ የነበሩ ወደ 124 ሺህ የሚጠጉ ስደተኞች በነበሩበት ካምፕ ውስጥ የእሳት ቃጠሎ መንስኤ እስካሁን አልታወቀም።
30 ውሃና የንጽህና መጠበቂያ አገልግሎት ለሁሉም እንዲዳረስ ታቅዷል። ሆኖም ዛሬም በመላው ዓለም 1.6 ቢሊየን የሚሆነው ሕዝብ ንጹህ ውሃና አስተማማኝ የውሃ አቅርቦት እንደሌለው የመንግስታቱ ድርጅት መረጃ ያመለክታል። ጤና ይስጥልኝ የዝግጅታችን ተከታታዮች፣ እንደምንሰነበታችሁ። የተባበሩት መንግስታት ድርጅት እንደሚለው ባለፈው አንድ ወር ውስጥ 4 ቢሊየን የሚሆነው የዓለም ሕዝብ አሳሳቢ የውሃ እጥረት አጋጥሞታል።
በውሃ ምክንያት በተለያዩ አካባቢዎች ፍጥጫና ግጭትም እየታየ ነው። ትናንት የታሰበውን የዓለም የውሃ ቀን መነሻ በማድረግ በዓለም አቀፍ ደረጃ ያለውን የንጹህ ውሃ አቅርቦት እጥረትና ስጋት ለጥቂት ደቂቃዎች ለመቃኘት አብራችሁን ቆዩ። የተባበሩት መንግስታት ድርጅት በመጪዎቹ 9ና 10 ዓመታት ውስጥ ውሃና ተገቢው የንጽህና መጠበቂያ ስልት ለሁሉም እንዲዳረስ በመንግስታቱ ድርጅት ዘላቂነት ያለው የልማት ግብ እቅድ ይዟል። በተቃራኒው የውሃ እጥረት እየተባባሰ በመሄዱ ከግማሽ በላይ የሚሆነው የዓለም ሕዝብ በጎርጎሮሳዊ 2050 ዓ.ም. የውሃ እጥረት ባለባቸው አካባቢዎች እንደሚኖርም ተጠቁሟል። የውሃ እጥረቱን ካባባሱት ምክንያቶች ዋነኛው የውሃ አካላት መበከል መሆኑን መረጃዎች ያመለክታሉ። የሮይተርስ መረጃዎች እንደሚሉት በብክለት ከተጎዱት የውሃ አካላት አንዱ በሳኦ ፖሎ ብራዚል የሚገኘው ቲተ ወንዝ ነው። የብራዚል ትልቅ ከተማ በሆነችው ሳኦ ፖሎ የሚፈሰው ቲተ ወንዝ በየዕለቱ በብዙ መቶዎች ቶን የሚገመት የመጸዳጃ ቤት ፍሳሽ እና ቆሻሻ ይፈስበታል። በተመሳሳይ በባንዱንግ ኢንዶኔዥያ ውስጥ ያለው ሲታሩም የተሰኘው ወንዝም በቆሻሻ መሞላቱን ሮይተርስ በፎቶ አስደግፎ አሳይቷል። በኢራቅ ናጃፍ ከተማ ያለው ኤፍራጥስ ወንዝም እንዲሁ በመጸዳጃ ቤት ፍሳሽ ክፉኛ የተበከለ መሆኑን ነው መረጃው የጠቆመው። በእርሻ ምርቶችም ሆነ በሰው የዕለት ከዕለት ኑሮ ከፍተኛ ተፈላጊነት ያለውን ውሃ አቅርቦት ለማስተካከል በአንዳንድ አካባቢዎች መንግስታዊ ባልሆኑ ድርጅቶች የተለያዩ ጥረቶች እንደሚደረጉ በብሪታንያ ፖርትስማውዝ ዩኒቨርሲቲ በአካባቢ ተፈጥሮና ልማት ጉዳይ ምሁር የሆኑት ዶክተር ጁሊያ ብራውን ይናገራሉ። ዶክተር ብራውን ምንም እንኳን እንዲህ ያለውን ጥረት ቢያደንቁም ድርጅቶቹ ውሃውን የማውጣት ስራ አከናውነውና ፎቶ አንስተው ሲሄዱ ህብረተሰቡ አስፈላጊውን ውሃ ለማግኘት ቧንቧዎቹን ለማደስም ሆነ በአግባቡ እንዲሰሩ ለማድረግ ኃላፊነቱ እንደሚተውለት፣ ይህ ግን ብዙዎቹ ስለማይሳካላቸው ሁሌም በውሃ ችግር እንደሚሰቃዩ ያመለክታሉ። በትናንትናው ዕለት የተባበሩት መንግስታት ድርጅት ይፋ ባደረገው መረጃ በመላው ዓለም 785 ሚሊየን የሚሆነው ህዝብ መሰረታዊ የሚባለው የንጹህ የመጠጥ ውሃ አቅርቦት የለውም። በመንግስታቱ ድርጅት መረጃ መሰረትም ከ4 ዓመታት በኋላ ማለትም በጎርጎሮሳዊ 2025 ዓ.ም. ከጠቅላላው የዓለም ህዝብ ግማሹ የሚኖረው የውሃ እጥረት ባለባቸው አካባቢዎች ይሆናል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ የሆኑት አሚና መሐመድ በቀጣይ ያሰጋል የሚባለውን የውሃ አቅርቦት እጥረት አሁን ካለው ከኮቪድ-19 ወረርሽኝ ተጽዕኖ ጋር በማያያዝ ተከታዩን ገልጸዋል።
በ2040 ዕድሜያቸው ከ18 ዓመት በታች ከሚሆኑት አራት ልጆች አንዱ፣ 600 ሚሊዮን የሚሆኑት ማለት ነው፣ እጅግ ከፍተኛ የውሃ እጥረት ባለባቸው አካባቢዎች የሚኖር ይሆናል። ኮቪድ-19 ወረርሽኝ እንዳስተማረን ውሃና የንጽህና መጠበቂያዎች ተላላፊ በሽታዎችን ለመከላከል ከሚያስፈልጉ ቁልፍ ነገሮች አንዱ ነው። እንዲያም ሆኖ ዛሬም በተለይም በገጠርና ብዙም ባላደጉ ሀገራት የሚገኝ 3 ሚሊዮን ሕዝብ መሰረታዊ ለሆነው እጅ መታጠብ እንኳ በቂ የውሃ አቅርቦት በየቤቱ የለውም።
በአሁኑ ወቅት ዓለማችን ሶስት ቀውሶችን መጋፈጧ ነው የሚነገረው። የአየር ንብረት ለውጥ፣ የብዝሃ ሕይወት ውድመት እንዲሁም ብክለትና ቆሻሻ። የመንግስታቱ ድርጅት የአካባቢ ተፈጥሮ መርሃ ግብር ዋና ዳይሬክተር ኢንገር አንደርሰን እንደሚሉት ይህ ሁሉ ቀውስ ከባድ ጫናውን የሚያሳርፈው በወንዞች፣ በባህር ውቅያኖሶችና በሐይቆች ላይ ነው። የዘርፉ ተመራማሪዎች ባካሄዱት ጥናት በ89 ሀገራት ካሉት 75,000 የውሃ አካላት ውስጥ ከ40% የሚበልጠው የተበከለ መሆኑ ተደርሶበታል። በዚያም ላይ የተባበሩት መንግስታት ድርጅት መረጃ እንደሚያመለክተው በመላው ዓለም ከ3 ቢሊየን የሚበልጠው ሕዝብ የሚጠቀምበትን ውሃ የተመለከተ በቂ መረጃ ባለመኖሩ ለበሽታ የተጋለጠ እንደሆነ ይገመታል። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ፕሬዝዳንት የሆኑት ቱርካዊው ፖለቲከኛ ቮልካን ቦዝኪር በበኩላቸው ዓለም በኮሮና ወረርሽኝ በተጨነቀበት በዚህ ጊዜ ቢሊዮኖች ተህዋሲውን ለመከላከል እጃቸውን የሚታጠቡበት ውሃ ማግኘት እንዳልቻሉ ነው የተናገሩት።
እውነታው በቢሊዮን የሚቆጠረው ሕዝብ ራሱን ከወረርሽኙ ለመከላከል መሰረታዊ የሆነውን እጅ የመታጠቢያ ስልት አላገኘም። በዚያ ላይ በአንዳንድ በልማት ዝቅተኛ በሆኑ ሀገራት የሚገኙ የሕክምና መስጫ ተቋማት የቧንቧ ውሃ እንኳ የላቸውም። ይህ ደግሞ በተለይ ውሃ በብዛት እያለና የፈጠራ አቅሙም በዳበረበት በዚህ ዘመን ካለው እውነታ ጋር አብሮ አይሄድም። እንዲህ ያለው ቅጥ ያጣ መበላለጥ አንዳች እርምጃ እንድንወስድ ሊገፋፋን ይገባል።
ለምሳሌ ሶማሊያ ውስጥ ከጠቅላላው ሕዝብ 3/4 የሚሆነው ቤተሰብ ንጹህ የመጠጥ ውሃ እንደማያገኝ ህጻናት አድን የተባለው መቀመጫውን ብሪታንያ ያደረገው መንግስታዊ ያልሆነ ድርጅት ትናንት አስታውቋል። በምስራቅ አፍሪቃ እየተጠናከረ የሄደው የአየር ንብረት ተጽዕኖ ጽንፍ የወጣ የአየር ጠባይ በማስከተሉ በአካባቢው የሚገኙት እንደ ሶማሊያ፣ ኬንያ፣ ዩጋንዳና ኢትዮጵያ ያሉት ሀገራት ድርቅና ጎርፍ እየተፈራረቀባቸው መሆኑም ተገልጿል። እንዲህ ያለው አጋጣሚ ደግሞ ንጹህ ውሃን የማግኘት እድልን ያመናምናል። ምስራቅ አፍሪቃ ብቻ አይደለም፣ ምዕራብ አፍሪቃም እንዲሁ የንጹህ ውሃ አቅርቦት እጥረት እያሰቃየው መሆኑን የመንግስታቱ የህጻናት መርጃ ድርጅት ዩኒሴፍ አመልክቷል። እንደ ዩኒሴፍ መረጃ ከሆነም 26.5 ሚሊዮን የናይጄሪያ ህጻናት በቂ ውሃ አያገኙም። ድርጅቱ የዓለም የውሃ ቀንን አስመልክቶ ባወጣው መረጃ በመላው ዓለም 450 ሚሊዮን ህጻናት የውሃ እጥረት ባለባቸው አካባቢዎች እንደሚኖሩ ጠቁሟል። ይህ ማለት በዓለማችን ከአምስት ህጻናት አንዱ በየዕለቱ ማግኘት የሚገባውን ውሃ አያገኝም ነው ያለው። ከነዚህ መካከልም 29 በመቶዎቹ የሚገኙት ናይጄሪያ ውስጥ ነው። በየዓመቱ በናይጄሪያ 100,000 የሚሆኑ ልጆች ከውሃ ጋር በተያያዙ በሽታዎች ይሞታሉ። ውሃ ሲጠፋም እጃቸውን ለመታጠብ እድሉ ስለማይኖራቸው ለበሽታዎች እየተጋለጡ ሆነዋል። ይሄ ታዲያ በናይጄሪያ ብቻ ሳይሆን ኢትዮጵያም ውስጥ ሆነ መሰል የንጹህ አቅርቦት እጥረት ባለባቸው ሀገራት የሚታይ እውነት ነው። በአንጻሩ በአንዳንድ ሀገራት የሚገኙት ግዙፍ የውሃ አካላት ደግሞ ለብክለት ተዳርገዋል። በአፍሪቃ በትልቅነቱ ቀዳሚ የሆነውና ዩጋንዳ፣ ታንዛኒያና ኬንያን የሚያዋስነው ቪክቶሪያ ሐይቅ ለከፍተኛ ብክለት ከተጋለጡት አንዱ ነው። ሐይቁ በአረም መወረሩ ሳያንሰው በአየር ንብረት ለውጥ ተጽዕኖ እንዲሁም በብክለት መዘዝ ውሃው ከፍተኛ ችግር ውስጥ እንደሚገኝ መረጃዎች ያሳያሉ። በኢትዮጵያም እንዲሁ ጣና ሐይቅ ብቻ ሳይሆን አሉ የሚባሉት ሌሎች በስምጥ ሸለቆ የሚገኙ ትላልቅ የውሃ አካላትም እንዲሁ በአረም መዋጣቸው ስጋት ሆኖ መነገር ከጀመረ ከርሟል። ሌላው ትናንት የታሰበውን የዓለም የውሃ ቀን አስመልክቶ ከወጡ መረጃዎች አንዱ የአፍሪቃ ሀገራት በቅኝ ግዛት ዘመን የተደረጉ የውሃ ስምምነቶችን መጠቀም እንዲያቆሙ የሚያሳስበው ጽሑፍ አንዱ ነው። የዶቼ ቬለዋ ሃሪሰን ማውሪማ በጻፈችው አስተያየት የአፍሪቃ ሀገራት ያላቸውን የውሃ ሀብት ለመጋራት የቅኝ ግዛት ዘመንን ውል ከሚያነሱ ተባብረው በአህጉሪቱ በውሃ ምክንያት የተጋረጠውን ቀውስ ቢፈቱ እንደሚበጅ መክራለች። ጸሐፊዋ እንደምትለው ቅኝ ገዢ ኃይሎች ሰው ሰራሽ ድንበር በፈጠሩበት ጊዜ በየሀገራቱ የሚገኙ ወንዞች እና ሐይቆችን የተፈጥሮ ድንበሮች ለማድረግ ሞክረዋል። የውሃ አካሉን ከአንድ በላይ ሀገራት የሚጋሩት ሲሆንም ሕዝቡን ሳያነጋግሩ የራሳቸውን የአጠቃቀም ውል ነድፈዋል። የቅኝ ግዛት ዘመን ሲያከትም የአፍሪቃ ሀገራት በሌሎች የተሰመሩትን ድንበሮቹ እንዳሉ ወረሱ። አሁን ታዲያ በሀገራት መካከል የተፈጥሮ ሀብትን የተመለከተ የይገባኛል ውዝግብና ውጥረትን አስከተለ። በተለይ ውሃን የተመለከተው የቀድሞ ቅኝ ገዢ ኃይሎች ያዘጋጁት ውል አንዳንድ የአፍሪቃ ሀገራት የራሳቸውን ጥቅም ማስከበሪያ መሳሪያ እንዲሆናቸው ያቀርቡታል። በ11 ሀገራት ውስጥ የሚፈሰው የአፍሪቃ ረዥሙ ወንዝ አባይ በቅርቡ ውጥረት ያስከተለ የውዝግብ መንስኤ ሆኗል። የወንዙ ተጠቃሚ የሆኑት ግብጽና ሱዳን በቀድሞ ቅኝ ገዢ ብሪታንያ የተዘጋጀው ስምምነት እንዲጸና ይመኛሉ። ስምምነቱ ለሁለቱ ሀገራት ጠቀም ያለ የውሃ ፍሰት በመመደብ ግብጽ በውሃው ላይ የሚሰራ ማንኛውንም ፕሮጀክት ድምፅን በድምፅ የመሻር ሚና እንዲኖራት ኃይል ይሰጣል። ኢትዮጵያ ከ11 ዓመታት በፊት በአባይ ወንዝ ላይ ኤሌክትሪክ ኃይል የሚያመነጭ ታላቅ ግድብ ለመገንባት መነሳቷን ይፋ አደረገች። ባለፈው ዓመት ክረምት ደግሞ ግድቡን በውሃ ለመሙላት ስትጀምር ግብጽ ተቃውሟን በማጠናከር የቅኝ ግዛት ዘመኑ ውል እንዲጸናላት አጥብቃ መወትወቷን ቀጠለች። ኢትዮጵያም በአባይ የመጠቀም መብቷ እንዲጠበቅ ትሞግታለች። ቅኝ ገዢዎች አፍሪካ ውስጥ የደነገጉት መሰል ውል ታንዛኒያና ማላዊንም እያወዛገበ ነው። ታንዛኒያውያን ናያሳ፣ ማላዊያን ደግሞ የማላዊ ሐይቅ በሚሉት ሁለቱ ሀገራት ሲነታረኩ ዓመታት ነጉደዋል። እዚህም ብሪታንያ ያዘጋጀችው ውል ማላዊ የሐይቁ ዋነኛ ተጠቃሚ እንድትሆን ያመቻቸ ነው። በአንጻሩ ታንዛኒያ በዓለም አቀፍ ሕግ ይታይልኝ እያለች ነው። የቅኝ ገዢዎችን ወደ አንድ ወገን ያደላ ውል ይዞ መሟገቱ የአፍሪቃ ሀገራት ላለባቸው የውሃ አቅርቦት ችግር መፍትሄ ስለማይሆን ጸሐፊዋ እንዲህ ያሉትን ውዝግቦች ለመፍታት የአፍሪቃ መንግስታት በጋራ መስራት እንደሚያስፈልጋቸው ምክሯን ለግሳለች። አድማጮች፣ እኛም በዚሁ ለዕለቱ ያልነውን እናብቃ። ሸዋዬ ለገሰ ነኝ። ሰላም ሁኑ።